አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና 17። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። የእግዚአብሔር ቤተ መቅደስ ምንድን ነውና? ኦ ሃሌሉያ አሜን። እነዚህ ሰዎች ብዙ ናቸው አይደሉም? የቆሮንቶስ ሰዎች ብዙ ናቸው አይደል እንዴ? ስለዚህ የእግዚአብሔር ቤተ መቅደሶች ቅዱስ ናቸውና ነው ያላቸው። ሰዎቹ ምንድን ናቸው? ብዙ ናቸው እያላቸው ያለው ግን የእግዚአብሔር ቤተ መቅደሶች አይደለም፣ የእግዚአብሔር ቤተ መቅደስ። አሜን። ቅዱስ ነውና ያውም እናንተ ናችሁ፣ እርሱም እናንተ ናችሁ። ሃሌሉያ አሜን። ብዙ ሰዎች ግን ስንት መቅደስ? ብዙ ሰዎች ግን ስንት መቅደስ? አንድ መቅደስ። ስለዚህ ይህ መቅደስ ምንድን ነው ይላል። እስቲ በሉልኝ ወገኖቼ፣ ቅዱስ ነው። መለያው መታወቂያው ቅዱስ ነው። የዚህ ቤት መታወቂያ መለያ የሆነውን፣ የዚህ ቤት አርማ የሆነውን፣ በዚህ ቤት ውስጥ ዋነኛ ጉዳይ የሆነውን የቅድስና ነገር ማንሳት እፈልጋለሁ። የእግዚአብሔር ቤተ መቅደስ ቅዱስ ነውና። ኦ ሃሌሉያ። የምናገረው ነገር መንፈሳዊ ነው። አንዳንድ ጊዜ እጨነቃለሁኝ። አሁን የምናገረው ነገር ይገባቸው ይሆን ብዬ እጨነቃለሁ። ግን አንድ ነገር ደግሞ ያጽናናኛል። እኔ ከገባኝ ማንም ይገባዋል። አሜን። ምክንያቱም እኔ የገባኝ አዋቂ በመሆኔ ሳይሆን ቅዱሱ ቅባት ስለገለጠልኝ ነው። ስለዚህ ያ ቅባት በእናንተም ውስጥ አለ። ሃሌሉያ። ለዚህ ነው ሐዋርያው ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 20 ላይ እናንተ ግን ከቅዱሱ ቅባት ተቀብላችኋልና ሁሉን ታውቃላችሁ ብሎ የሚናገረው። ጌታ ይመስገን። ሃሌሉያ። ወገኖቼ ዛሬ ትልቁ ጥያቄ ይሄ ነው። ምን ያህል በክርስቶስ አምነው የዳኑ ቅዱሳን የእግዚአብሔርን ቤት ያውቃሉ? ምን ያህል ቤቱን ታውቁታላችሁ? ምን ያህል የእግዚአብሔር ቤት እውቀት አለን? የእግዚአብሔርን ቤት ምን ያህል አውቀነዋል? በዕብራይስጥ ቋንቋ የእግዚአብሔር ቤት ማለት ምን ማለት ነው? ቤት ኤል። እስቲ ሁላችሁም ቤት ኤል በሉ። ቤት ኤል ማለት በጣም ለኛ በተለይ በእኛ ለአማርኛ ተናጋሪዎች በጣም ቀላል ነው አይደል እንዴ? የዕብራይስጡ ቃል ሴሜቲክ ስለሆነ ይመሳሰላል ብዙ። ቤት ኤል ማለት የእግዚአብሔር ቤት ማለት ነው። ስለዚህ አሁን እየተነጋገርን ያለነው የእግዚአብሔር ቤት ምንድን ነው እያለን ነው አይደል እንዴ? ላሳያችሁ የእግዚአብሔር ቤት ምን እንደሆነ፣ ምን እንደሚመስል። ይህንን ስም ለአንድ ቦታ ለአንድ ስፍራ ለመጀመሪያ ጊዜ ያወጣው ሰው ማን ተብሎ ይጠራል? ማን ያወጣው? ያዕቆብ ነው። ያዕቆብ ነው መጀመሪያ ጊዜ ይህንን መጽሐፍ ቅዱሳችን ላይ ለአንድ ቦታ ዝም ብሎ ሜዳ እኮ ዝም ብሎ እኮ መንገድ፣ ሰፈር፣ በቃ ማለፊያ ማግደሚያ ቤቴል ብሎ ስም ያወጣው እሱ ነው። እንዴት ካላችሁኝ ያዕቆብ በወንድሙ በኤሳው ፍራቻ በኤሳው ሽሽት ከአባቱና ከእናቱ ቤት ወጥቶ ወደ ላባ አገር፣ ላባ ወደሚኖርበት አገር፣ አብርሃም ወደ ወጣበት ወደ ከለዳውያን አገር በሚኮበለልበት ጊዜ መሸበትና በአንድ ስፍራ አደረ። በቃ ዝም ብሎ አንድ ስፍራ አደረ። እና በዚያ ባደረበት ስፍራ መጽሐፍ ቅዱስ እንደሚነግረን ድንጋይ ወሰደና ምን አደረገ? ትራስ አደረገ እና በዚያም ተኛ።
ወገኖቼ በዚያ ስፍራ ህልም አለመ። ሁላችሁም የምታውቁት ይመስለኛል ታሪኩን። ያለመው ምንድን ነው? መሰላል ከምድር ወደ ሰማይ ምን ሆኖ ተዘርግቶ። ህልም መቼስ እንድታውቁ ፈልገው ምሳሌ ነው፣ ምሳሌ ነው። በቃ መንፈሳዊውን ነገር comprehend ሊያደርገው፣ ሊረዳው፣ ሊይዘው ስለማይችል እግዚአብሔር በምን አይነት መንገድ እያሳየው ነው? በምሳሌ እያሳየው ነው። ስለዚህ መሰላል ከምድር ወደ ሰማይ ምን ሆኖ ተዘርግቶ እና ምንና ምን ተገናኙ ማለት ነው? አይሰማኝም። ምንና ምን ተገናኙ ማለት ነው? ሰማይና ምድር። ወገኖች እዚህ ግድግዳ ላይ መሰላል ማስቀመጥ ትችላላችሁ፣ ግን ሰማይ ላይ መሰላል ማድረግ ይቻላል? አይቻልም። አለ እንዴ? በዚህ በ physical ኡ ዓለም አይቻልም። ይሄን እናውቃለን። ግን መሰላል በመሰላሉ ጫፍ ላይ ማን ነው ያለው? እግዚአብሔር። በመሰላሉ ስር ማን ነው ያለው? ያዕቆብ። በመሃል ምን ይወጣል ይወርዳል? መላእክት ይወጣሉ ይወርዳሉ። ይሄን አየ። ወገኖቼ ሲነቃ ፈራ። እኔ በእውነት አላወቅኩም ነበር። ለካስ ይህ ስፍራ የሰማይ ደጅ ነው። ኦ ሃሌሉያ! የሰማይ ምን ደጅ? ደጅ ማለት በር ማለት ነው። ታውቃላችሁ እንዴ? ደጅ ማለት በር ማለት ነው። የሰማይ በር ነው። የሰማይ ደጅ ነው፣ መግቢያ ነው። ስለዚህ ይህ ስፍራ ምንድን ነው አለ? ቤትኤል ነው አለ። የዛ ስፍራ ስም ድሮ ምንድን ነበር የሚባለው? ሎዛ ነው የሚባለው አለ እንዴ? ሎዛ ነው የሚባለው። እርሱ ግን ምን አለ? ይህ ስፍራ በእውነት ቤትኤል ነው፣ የእግዚአብሔር ቤት ነው ብሎ ተናገረ። ከዛን ጊዜ ጀምሮ ያ ስፍራ ስሙ ምን ተብሎ ይጠራል? ቤትኤል ይባላል። አንድ ነገር እንድታውቁ ፈልጋለሁ። እግዚአብሔር ለያዕቆብ እዚህ ጋር የገለጠለት ነገር ምንድን ነው? የእግዚአብሔር ቤት ማለት ምን ማለት መሰላችሁ? ይኸው ሰማይ ስንል እኛ ያለን መረዳት ስለ ሰማይ ምንድን ነው? ቀና ብለን የምናየውን ሰማያዊ ነገር ነው። ያ ጠፈሩን ነው፣ ህዋውን ነው ሰማይ የምንለው። እውነት ነው፣ ጠፈር ነው፣ ህዋ ነው። ወገኖቼ መንፈሳዊው ዓለም ግን፣ እግዚአብሔር የሚኖርበት ዓለም ግን እንደዚህ ቀና ብለን የምናየው ግዑዝ ነገር አይደለም፣ መንፈሳዊ ነው። አሜን። በቃ መንፈሳዊ ነው። ከዚህ ከግዑዙ ዓለም ጋር በተፈጥሮ፣ በባህሪ፣ በምንነት የማይገናኝ መንፈሳዊ ዓለም ነው። ስለዚህ ቤትኤል ምንድን ነው? የእግዚአብሔር ቤት ምንድን ነው ካላችሁኝ፣ የእግዚአብሔር ቤት ማለት ይህ ሰማያዊ ዓለም፣ ይህ መንፈሳዊ ዓለም እና ግዑዙ ዓለም ምንም የሆኑበት አይሰማኝም፣ የሚገናኙበት ስፍራ ነው። እነዚህ ሁለቱ ዓለማት በምንም ምን አይሆኑም፣ አይገናኙም። የተለያዩ ዓለማት ናቸው። ግዑዙ ዓለም፣ መንፈሳዊ ዓለም፣ ምድር፣ ሰማይ። ግን እነዚህ ሁለቱ የሚገናኙበት point፣ ያ ስፍራ ምን ተብሎ ይጠራል? የእግዚአብሔር ቤት ወይም ቤት ኤል ተብሎ ይጠራል። ወገኖቼ እኔና እናንተ የእግዚአብሔር ቤት ነን። አሜን ትላላችሁ? ለዚህ እኔና እናንተ ምንድነን? እስቲ ንገሩኝ፣ ምንድነን? የእግዚአብሔር ቤት ነን። ቤት ኤል ነን። እስቲ ጮክ በሉና እኛ ቤቴል ነን በሉ። ሃሌሉያ። ምን ማለት ነው? እኛ ቤቴል ነን፣ የእግዚአብሔር ቤት ነን ማለት ሰማይና ምድር ምንም ይሆንብን የሚገናኘው እኛ ጋር ነው። ይህንን ለማጤን፣ ይህን ለመረዳት እግዚአብሔር አሁንም ብርሃንን ያብዛላችሁ። ለምን ብላችሁ ብትሉኝ መሰላሉ ስንት ቦታ ረግጧል? ስንት ቦታ ነክቷል? አይደል እንዴ? መሰላል እኮ ስታደርጉ በመሰረቱ ግድግዳም ላይ እንኳን መሰላል ስታደርጉ ስንት ቦታ ነው የሚነካው? ሁለት ቦታ ላይ፣ አንድ የምትነሱበት ቦታ፣ ሁለት መድረስ የምትፈልጉበት ቦታ አለ እንዴ? ሁለት ቦታ ነው። ይህም መሰላል ስንት ቦታ ነክቷል? ሁለት ቦታ ነክቷል። አንድ ምድር ላይ፣ አንድም ደግሞ ሰማይ ላይ፣ መንፈሳዊ ዓለም ላይ። ሃሌሉያ። እኛ ለምንድን ነው በዚህ የተመሰልነው ካላችሁ፣ በክርስቶስ አምነን የዳንን ዳግመኛ የተወለድን ሁላችን ሁለት ቦታ የነካን ሰዎች ነን።
ሃሌሉያ አሜን። ስንት ቦታ ነክተናል? እስቲ ሁለት ቦታ የነካ ሰው እጁን ያሳየኝ። ጌታ ይመስገን። እኔ እግሮቼ የቆሙት እዚህ ነው፣ ግዑዙ ዓለም ነው፣ እዚህ ምድር ላይ ነው። ደግሞ ወገኖቼ በሰማያዊ ስፍራ በእግዚአብሔር ቀኝ ተቀምጫለሁ። ሃሌሉያ። ወገኖቼ በስጋ ተወልጄ እዚህ ምድር ውስጥ እንደገባ ሁሉ በመንፈስ ተወልጄ መንፈሳዊ ዓለም ውስጥ ገብቻለሁ። እኔ አንድ ሰው ግን በአንድ ጊዜ ሁለቱም ዓለማት ውስጥ እኖራለሁ። እዚህ እናንተ አሜን ስትሉ እሰማለሁ። ውስጤ ደግሞ በመንፈሳዊ ዓለም ያለው እግዚአብሔር የሚናገረውን ይሰማል። አሜን። በክርስቶስ ላይደሉ በጨለማ ላሉ ሰዎች እግዚአብሔር በጣም ሩቅ ሰማይ ሰማይ ሰማያት ሰማይ ሰማያት የሚኖር ሩቅ መስሎ ሊታይ ይችላል። ለእኔ ግን ከስትንፋሴ ይልቅ ቅርብ ነው። ሃሌሉያ። ወገኖቼ ስጸልይ ብዙ መጮህ አያስፈልገኝም። Whisper ሳረግ፣ whisper አማርኛውን ስለማልወደው ነው፣ ማንሾካሾክ ማለት ነው። እንትኑን ስለማልወደው ነው። ግን whisper ሳደርግ ይሰማኛል። አሜን። ይገባችኋል አባባሌ? ማንም ይሰማኝ whisper ሳደርግ? በሰማያት ያለው አባት። ስለዚህ በእንደዚህ አይነት ሰዎች ተገጥግጦ የተሰራ፣ በእነዚህ ሰዎች ህብረት የተሰራ ቤት ሁለቱንም ዓለም የነካ ነው። ጌታ ይመስገን። አሜን። ኢየሱስ ክርስቶስ መጣ በስጋ። ጌታ ይመስገን። ሃሌሉያ። ከዛ በኋላ ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 1 ላይ አንድ ቀን ፊልጶስ ወንድሙ ናትናኤልን ወደ ጌታ ይዞት መጣ እንዴ? ሙሴ በመጽሐፍ በሕግ ነቢያትም የተናገሩለትን የናዝሬቱ ኢየሱስን አገኘ ነው። ደግሞ ከናዝሬት መልካም ነገር ይወጣልናል። ምክንያቱም ናዝሬት የሃይማኖት ከተማም አይደል። ምክንያቱም መሲህ ይጠበቅ የነበረው ከየት ነው? ከይሁዳ ቤተልሔም አይደል እንዴ? ከዳዊት ከተማ። ስለዚህ ከናዝሬት መልካም ነገር ይወጣልን አለው። ናና እይ አለው። ይዞት መጣ። ልክ ወደ ሶስት እያመጣው ሳለ ኢየሱስ ክርስቶስ ምን አለ? ገና እኮ ሳይነገር ሳያስተዋወቀው ተንኮል የሌለበት የእስራኤል ሰው ብሎ ተናገረ። ያ ሰው ደግሞ ቅን ሰው ነው፣ ፊት ለፊት ነው። የት ታውቀኛለህ አለው። ፊልጶስ ሳይጠራህ በፊት ከበለስ በታች ሆነህ ሳለ አየሁህ አለው። ያን ጊዜ ወገኖቼ ወደቀና በእውነት አንተ የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ ነህ አለው። ቅድም የገረመው ያኛው ነበራል። አሁን ደግሞ ኢየሱስ ራሱ ገረመ። ይህንን ስላልኩ አመንክ አለው። እውነት እውነት እላችኋለሁ ከዚህም የሚበልጥ ታያላችሁ። ምን ሲሆን? ሰማያት ሲከፈቱ መላእክትም በሰው ልጅ ላይ ሲወጡና ሲወርዱ። ሃሌሉያ አሜን። ምን እያለ ነው ያለው ጌታ ኢየሱስ ክርስቶስ? እኔ ቤቴል ነኝ አላቸው። አሜን። የሰማይ ምንድን ነኝ? ደጅ ነኝ። ኦ ሃሌሉያ። ወገኖቼ በደንብ ስሙኝ። ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ በ3 ዓመት ተኩል የምድር አገልግሎቱ ምንድን ነበር ብትሉኝ ኢየሱስ ቤቴል ነበር። ምን ማለት ነው ብትሉኝ ሰማይና ምድር የተነካኩበት point ማን ነው ብትሉኝ ኢየሱስ ነበር። መንፈሳዊው ዓለም አለ፣ ግዑዙ ዓለም አለ። ተለያይተው ኖረዋል። አሁን ግን ማጋ ተነካክተዋል። ኢየሱስ ጋር እንዴት አወክ ብትሉኝ የሚገርማችሁ ነገር ነው። በደንብ ስሙኝ ወገኖቼ። የሚገርመው ነገር ሰዎች በሽተኞች ምን ያደርጉ ነበር ይላል። የልብሱን ጨርቅ ይጋፉ ነበር። ሲነኩትም ከውስጡ ኃይል እየወጣ ምን ያደርግ ነበር? ይፈውሳቸው ነበር። ወገኖቼ ምንድን ነው ካላችሁኝ ሄደው ሲነኩ የሚነኩት ጨርቅ ቢመስለንም የሚነኩት እነሱ በስጋቸው ጨርቅ ቢሆንም ግን ሰማይን ነው የሚነኩት። ሃሌሉያ። ስለዚህ ወገኖቼ በዋት የማይለካ ከፍተኛ ኃይል ነበር የሚወጣው። ኢየሱስ ክርስቶስ ቤት እንደነበረ የምናውቀው በምንድን ነው? ዮሐንስ በወንጌሉ ምዕራፍ 1 ላይ የሚገርም ነገር ተናገረ።
ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ይልና ጸጋንና እውነትን ተሞልቶ በመካከላችን አደረ ይላል። አማርኛው ነው እንደዚህ የሚለው። እንግሊዘኛውን ብትመለከቱ የሚገርም ቃል ይጠቀማል። ቃልም ስጋ ሆነ ይልና ጸጋና እውነትን ተሞልቶ he tabernacled among us ነው የሚለው። He tabernacled among us ማለት ምንድን ነው? Tabernacle ማለት የማደሪያው ድንኳን ማለት ነው። በመካከላችን ምን ሆነ? አደረ ነው አይደል የሚለው። ለእኔና ለእናንተ መካከላችን አደረ አይገባንም። ያ ግን የተጻፈላቸው አይሁዳውያን የሆኑ ሰዎች፣ እስራኤላውያን የሆኑ ሰዎች ግን ያውቃሉ። ምንድን ነው የሚገባቸው ብትሉኝ፣ የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በምድረ በዳ ሲጓዙ ሶስት ነገድ በዚህ፣ ሶስት ነገድ በዚያ፣ ሶስት ነገድ በዚህ፣ ሶስት ነገድ በዚያ፣ 3 ጊዜ 4 12፣ 12 ነገድ በተመደበላቸው ስፍራ ይቆሙና መሀል ላይ የነበረው ምንድን ነበር? ንገሩኝ። የማደሪያው ድንኳን፣ የማደሪያው ድንኳን ነበር መሀል ላይ የሚሆነው። ስለዚህ በምድረ በዳ ሲጓዙ የማደሪያው ድንኳን በመካከላቸው ምን ይሆን ነበር? ያድር ነበር። ስለዚህ ኢየሱስ ክርስቶስም ጸጋንና እውነትን ተሞልቶ በመካከላችን ምን ሆነ? አደረ። ምን ያዩ ነበር? ሁልጊዜ የእስራኤል ልጆች ከግብፅ ወጥተው በምድረ በዳ በነበረው ጊዜ በመካከላቸው የማደሪያው ድንኳን በሚያድርበት ጊዜ ሁልጊዜ የማደሪያውን ድንኳን ላይ ምን ያዩ ነበር? ደመና አይደለ እንዴ? ሁልጊዜ ደመና ያዩ ነበር። ምን አለን ዮሐንስ? እኛም አንድ ልጅ ከአባቱ ዘንድ እንዳለው ክብር አይነት የሆነውን ክብሩን አየን ይላል። እሱ ላይ ምን አየን አለ? አይሰማኝም። ምን አየን? ክብር አየን። ክብር አየን። ጸጋንና እውነትን ተሞልቶ መካከላችን አደረ። ስለዚህ ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ ብዙ ሰዎች ታያላችሁ፣ እስራኤላውያንን ታያላችሁ። እሱ እንደ ምንድን ነበረ? እንደ ማደሪያው ድንኳን ነበር። ቤትኤል። ወገኖች፣ እኔና እናንተ የእግዚአብሔር ቤት አልነበርንም። ወገኖች አልነበርንም። ነገር ግን በክርስቶስ ስናምን የክርስቶስ ሕይወት ውስጣችን መጣ። ጌታ ይመስገን። ማን በውስጣችን አደረ? ክርስቶስ። ስለዚህ እኛም ቤትኤል ሆነን፣ የእግዚአብሔር ቤት ሆነን በውስጣችን ካደረው ከክርስቶስ የተነሳ። በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ መካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ምን አረገ? አይሰማኝም፣ አይሰማኝም። ስለኛ ቀዳሚ ሆኖ ምን አረገ? ምንድን ነው ማለት ነው? እንግዲህ ኢየሱስ ክርስቶስ ወደዚህ ወደ ምድራዊቱ ድንኳን ገብቷል እንዴ? አልገባም። ግን ምድራዊቱ ድንኳን ምሳሌ ሆና ወደምታገለግለው ወደ እውነተኛው መንፈሳዊ ድንኳን ምን አድርጓል? ገብቷል። ምንድን ነው ያደረገው? ለሰው ልጆችን ወክሎ በገዛ ደግሞ በቅድስት አቋርጦ ወዴት ሄደ? ወደ ቅድስተ ቅዱሳን ገባ። ይሄንን ምን ይለዋል መጽሐፍ ቅዱስ? ወደ መንፈሳዊ ዓለም መግባቱን ነው የሚያሳየው። ከኔ ጋር ናችሁ? ስለዚህ ይሄ ቤትኤል የእግዚአብሔር ቤት አንድ ድንኳን ነው፣ ግን ስንት ክፍል አለው? ሁለት ክፍል አለው፣ ቅድስትና ቅድስተ ቅዱሳን። በፊት መንፈሳዊ ዓለምና ግዑዙ በመጋረጃ ምን ሆኖ ነበር? ተለይቶ ነበር። አሁን ግን ምን ሆኗል? ተወግዷል። እኛ የእግዚአብሔር ቤት ነን ወይ? ጥያቄ ነው። ነን? ምን ነው ዝም አላችሁ? ትጠራጠራላችሁ? ይሄንን የእግዚአብሔር ቤት ነን? እስቲ አዎ የእግዚአብሔር ቤት ነን የምትሉ እግዚአብሔር ይመስገን። የእግዚአብሔር ቤት ነን። የእግዚአብሔር ቤት ከሆንን ስንት ድንኳን? አንድ ድንኳን፣ ግን ስንት ክፍል? ሁለት ክፍል። ምን ማለት ነው? በዚህ በግዑዙ ዓለም ያለ ነገር አለን አለ እንዴ? እንደገና ደግሞ ምን ክፍል አለን? መንፈሳዊ ክፍል አለን። ከኔ ጋር ናችሁ? ከኔ ጋር ናችሁ? ስለዚህ ወገኖቼ ሰዎች ሰማይን፣ ሰዎች መንፈሳዊውን ዓለም በዓለም ያሉ ሰዎች በየትም መንገድ access ሊያደርጉት አይችሉም። በየትም መንገድ ሊያገኙት አይችሉም። ሰዎች መንፈሳዊውን ዓለም ሊያገኙ የሚችሉት በማ በኩል ነው? በእኛ በኩል ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? በማን በኩል ነው? በእኛ በኩል ነው። እሺ፣ ወገኖቼ በእኛ በኩል ሰማይ ቅርብ ነው አይደለም? ምን ያህል እንደገባችሁ አላውቅም። በእኛ በኩል ሰማይ በጣም ቅርብ ነው። ቆይ ሰው እንዴት ነው የሚድነው? እስቲ ንገሩኝ። እንዴት ነው የሚድነው ሰው? እስቲ እናንተን ራሳችሁ የዳናችሁት እንዴት ነው የዳናችሁት? ሰው መስክሮልን አለ እንዴ? ያ ወይ ደግሞ የተለወጡ ሰዎችን አይተን ወይ የተለወጡ ሰዎችን ምስክርነት ሰምተን አለቀ። በጣም የሚገርመኝ ሐዋርያት ሥራ ምዕራፍ 10 ላይ ሄዳችሁ ስትመለከቱ ቆርኔሌዎስ በጣም እግዚአብሔርን የሚፈራ አህዛብ ነው፣ ግን እግዚአብሔርን የሚያመልክ ሰው ነው። እና ጾሙ፣ ጸሎቱ፣ ምጽዋቱ ተሰማለት አልተሰማለትም? እና እንደተሰማለት ሊነግረው ማን ነው የመጣው? መልአክ። ምን አይነት መልአክ መሰላችሁ? የሚያበራ አይደለ እንዴ? እንደዛ እኮ ነው የሚለው። ድንገት በ9 ሰዓት እዚህ ጸልይ ሳለ መልአክ መጣ። እና መልአኩ መጥቶ ኢየሱስ ክርስቶስ ያድናል አለው። በኢየሱስ ክርስቶስ ምን ትድናለህ አለው። ወገኖቼ መላእክት ኢየሱስን የመስበክ መብት አልተሰጣቸውም። መላእክት እኛን የመስበክ መብት ነው ያላቸው። አልገባችሁም ያልኩት። መልአኩ ምንድን ነው ሰብኮ ሄደው? ጸሎትህ ምናምን ምናምን ተሰምቷል፣ ግን የመዳንን መንገድ ከፈለክ ጴጥሮስ የሚባል አለ ብሎ መልአኩ ማንን ሰብኮ ሄደ? ጴጥሮስን። ምክንያቱም ኢየሱስን የመስበክ መብት ያለው ማን ነው? ወገኖቼ ዕዳ መሰላችሁ ኢየሱስን መስበክ? It's a privilege፣ መብት ነው። መላእክት እንኳን ያላገኙት መብት ነው። አሁንም ልንገራችሁ ወገኖቼ፣ ሰማይ በማ በኩል ነው access የሚደረገው ካላችሁኝ፣ በክርስቶስ በሆንን በእኛ በኩል ነው። እኛ የእግዚአብሔር ቤት ነን በምንኖርበት አካባቢ። አንድ ነገር ልንገራችሁ። አሁን ሁላችሁም ሰብስባችሁ ጸጥ ብላችሁ እኔን እየሰማችሁኝ ነው። ምን እንደምታዩ ታውቃላችሁ? ሰማይን እያያችሁ ነው። አሜን ሃሌሉያ። እኔ እየተናገርኩ ነው። እኔ ስናገር ቃሉ ሲበራላችሁ ምንን ነው የምታዩት? አይሰማኝም። ምንን ነው የምታዩት? ምንን ነው እየጎበኛችሁ ያላችሁት? ሰማይን። ሃሌሉያ። ሌላም ደግሞ ሰው መጥቶ በሌላ ጸጋ ሲያገለግል ምንድን ነው የምትካፈሉት? ምንድን ነው የምታዩት? እኛ የእግዚአብሔር ምንድን ነን? አይሰማኝም። የእግዚአብሔር ምንድን ነን? ቤት ነን። ቤት ኤል ነን። የሰማይ ደጅ ነን። Okay። ስለዚህ ምን አንድ ነገር ስሙ ወገኖቼ፣ ሰማይ በእኛ በኩል ቅርብ ከሆነ ማየት ያለባችሁ ለሰዎች ሰማይ በእኛ በኩል ቅርብ መሆኑን ብቻ ሳይሆን ለእግዚአብሔርም ምድር በእኛ በኩል ቅርብ ናት። አሜን። ለሰዎች ሰማይ በእኛ በኩል ቅርብ መሆኑ ብቻ ሳይሆን ለእግዚአብሔርም ምድር በእኛ በኩል ምንድን ነው? ቅርብ ነው። እግዚአብሔር በእኛ ይናገራል። እግዚአብሔር በእኛ ይሰራል። እባካችሁ ወገኖቼ ሰማይን የሆነ እዛ ፕላኔት ላይ አድርጋችሁ አታስቀምጡት። ሰማይ አሁን እኛ የምንኖርበት መንፈሳዊ ክልል ነው። አሜን። በመንፈስ የምንኖርበት መንፈሳዊ ክልል ነው። Okay። ወገኖች አንድ ነገር ልንገራችሁ። እኛ የሰማይ ደጅ ከሆንን፣ እኛ ቤቴል ከሆንን፣ እኛ የእግዚአብሔር ቤት ከሆንን፣ የእግዚአብሔር ቤተ መቅደስ ከሆንን ማየት ያለባችሁ የእግዚአብሔር የሆነው በመንፈሳዊው ዓለም ያለው በረከት በእኛ በኩል ወደ ምድር መምጣት መቻሉን ብቻ ሳይሆን በምድርም ያለው እርኩሰት በእኛ በኩል ወደ ሰማይ ሊሄድና ሰማያዊን ነገር ሊያሳድፍ እንደሚችል፣ ሊያረክስ እንደሚችል እንድታውቁ እፈልጋለሁ። አይ አበዛሁባችሁ። ያልኩት ነገር ግልጽ ነው። እዚህ እርኩሰት አለ የለም? እዚህ አመፅ አለ የለም?
እዚህ ክፋት አለ የለም? ንገሩኝ። በሽበሽ ነው አይደለ እንዴ? በሽበሽ ነው። እዚህኛው system ውስጥ፣ እዚህኛው ዓለም ውስጥ፣ ምክንያቱም ዓለም ሁሉ በክፉ እንደተያዘ እናውቃለን። የረከሰ ነው፣ የተበላሸ ነው። ወገኖቼ ዓለም የረከሰ ነው። ለምን ይመስላችኋል እግዚአብሔር በኖህ ዘመን የቀደመውን ዓለም በውሃ ያጠፋው? ምን ስለሆነ ነው? ስለተበላሸ፣ ስላደፈ፣ ስለረከሰ። አሁን ወገኖቼ እንደ ኖህ ዘመን አይደለም ያደፈው፣ እንደ ኖህ ዘመን አይደለም የረከሰው። በኖህ ዘመን ሰው ጥቂት ነበር፣ እውቀት ጥቂት ነበር፣ ምን ጥቂት ነበር እና በዛችው አቅም ነው የረከሰው። አሁን ግን ወገኖቼ እጅግ በጣም ዓለም ምን ሆናል? ረክሷል። ስለዚህ እግዚአብሔር ምን ብሎ ማለ ያን ጊዜ? ደግሜ ምድርን ዓለምን በውሃ ምን አላደርግም እ ስለዚህ የፈለገ ያህል ቢረክስ እግዚአብሔር አሁንም በውሃ ምን አያደርገው? አያጠፋውም። ግን አሁን ያሉት ምድርና ሰማይ ለምን ተጠብቀዋል ይላል? ለምን ተጠብቀዋል ይላል? ለእሳት ይላል። ለምን ነው ታውቃላችሁ? የቀደመው በኖህ ዘመን የነበረው ዓለም አድፎ ነበር። እድፈቱ ግን መጠነኛ ስለነበር በውሃ የሚለቅ ስለነበር በውሃ ነው። የአሁኑ ግን ወገኖቼ በውሃ ስለማይለቅ በደረቁ እጥበት ነው፣ በእሳት። የግድ እግዚአብሔር ምን ማድረግ አለበት? Purify ማንጻት አለበት አለ እንዴ? ግን በምንድን ነው የሚነጻው? ያሁኑ በውሃ ስለማይለቅ በእሳት ነው። እሺ ይህን ተመልከቱ፣ ይህን ተመልከቱ። እዚህ እርኩሰት አለ፣ እዚህ ክፋት አለ። እዚህ የሚገዛው ማን ነው? እዚህ ውጭ ማን ነው የሚገዛው? ዲያብሎስ ነው። የዚህ ዓለም ገዢ ነው። እኛ ደግሞ መንፈሳዊ ዓለም ውስጥ ገብተናል። ጌታ ይመስገን። እዛ ደግሞ የሚገዛው ማን ነው? ንገሩኝ፣ ማን ነው የሚገዛው? ስለዚህ እጅግ በጣም የተቀደሰ ክልል ውስጥ ገብተናል። ግን ደግሞ በአካል የቆምንበት ይሄ ደግሞ ክልል እጅግ በጣም ምን የሆነ ነው? ስለዚህ ማሰብ ያለባችሁ እዚህ በመንፈሳዊ ዓለም ውስጥ ያለው የእግዚአብሔር የሆነው በረከት ወደዚህ ወደ ግዑዙ ዓለም በእኛ በኩል እንደሚመጣ፣ በር እንደመሆናችን መጠን እንደሚመጣ ብቻ ሳይሆን ማወቅ ያለባችሁ እዚህ ያለውም እርኩሰት እኛ ከፈቀድንለት፣ በሩን ከከፈትን መቅደሱን ሊያረክስ፣ መቅደሱን ሊያበላሽ፣ መቅደሱን ሊያሳድፍ ይችላል። ስለዚህ የእግዚአብሔር ቤተ መቅደስ ከሆነ ምን መሆን አለበት? አይሰማኝም። ምን መሆን አለበት? ቅዱስ መሆን አለበት። ለምንድን ነው ቅዱስ የምንሆነው ብላችሁ ብትጠይቁኝ፣ ቅዱስ የምንሆነው የእግዚአብሔር ቤተ መቅደስ ስለሆንን ነው። ወገኖች አንድ ነገር ልንገራችሁ። እግዚአብሔር አምላካችን ቅዱስ ነው። ኃጢአትን ይጠላል፣ ኃጢአትን ይጸየፋል፣ ከኃጢአት ጋር ህብረት የለውም። በጣም የሚገርማችሁ ነገር እግዚአብሔር ሁልጊዜ ፍርድን ሲጀምር ከየት ነው የሚጀምረው? እስቲ ንገሩኝ፣ ከየት ነው የሚጀምረው? ከየት ነው የሚጀምረው? የእግዚአብሔር ፍርድ ከእግዚአብሔር ቤት ይጀምራል። ለምንድን ነው ከእግዚአብሔር ቤት የሚጀምረው? አንድ ነገር ልንገራችሁ፣ ከእግዚአብሔር ቤት የሚጀምርበት ምክንያት እነዛ ውጭ ያሉት ሰዎች ብዙ ምን አድርገው ሊሆን ይችላል፣ በድለው ሊሆን ይችላል። ግን ለእግዚአብሔር ምንድን ናቸው? ሩቅ ስለሆኑ የነሱ በደልና እርኩሰት እግዚአብሔርን ብዙ ምን አያደርገውም፣ አያስቆጣውም። ሩቅ ናቸው። እኔና እናንተ ግን ቤቱ ከሆንን፣ ማደሪያው ከሆንን የኔና የእናንተ በደል ለእግዚአብሔር ምንድን ነው? ቅርብ ነው። ከኔ ጋር ናችሁ ወገኖቼ? አንዳንድ ጊዜ አይናችሁ ውስጥ ትንሽዬ ብናኝ ወይም ጠጠር ገብቶ ያውቃል? እንዴት ነው የሚቆረቁራችሁ? ዓለም ራሱ ውስጥ አይናችሁ ውስጥ የገባ ነው ይመስላችሁ። ግን እዛ ጋር ትልቅ ቋጥኝ ድንጋይ ቢኖር ይቆረቁራችኋል? ይገባችኋል አባባሌ? ውጭ ስለሆነ፣ ሩቅ ስለሆነ ነው ወገኖች። ለእግዚአብሔር ቅርብ የሆንን እኛ የምንፈጽመው በደል እግዚአብሔርን ይወጋዋል። ከኔ ጋር ናችሁ ወይ ወገኖቼ? አሁን በአሕዛብ መካከል ትልቅ ርኩሰት፣ ትልቅ ኃጢአት ሊኖር ይችላል። ከርቀቱ የተነሳ ግን ግማቱና ሽታ ወደ እግዚአብሔር የሚደርሰው መቼ ነው? ቆይቶ ነው።